ሀገሩን በእጅጉ የሚወድ ነው። ታማኝ ነው። ከልጅነቱ ጀምሮ የሀገሩን ሕዝብና ሀገሩን ታላቅ የማድረግ ህልም ነበረው። ወታደር ነው። የወታደር ልጅ ነው። የነቃና የበቃ ኮሎኔል እስከ መሆን ደርሷል። የሀገሩ ጉዳይ እያደር ከድጡ ወደ ማጡ ሲሆንበት መፈንቅለ መንግስት አድርጎ ስልጣን ያዘም። ከዛም የፈረንሳይ አምባሳደርን፣ NGO ዎቿንና RFI ና ፍራንስ 24 የተሰኙ ቻናሎቿን ከሀገሪቷ ጠራርጎ አስወጣም። በሀገሪቷ ይገኝ የነበረውን የፈረንሳይ ጦርም በ72 ሰዓታት ውስጥ ጠራርጎ አባረረም። የማዕድን ስራ nationalized አድርጎ በሀገሪቷ ተሰግስገው የነበሩ የ mining company ዎችን ከሀገር አስወጣም። የከፋ ሌብነትና ዝርፊያ ይፈጽም የነበረውን የአውስትራሊያው company ኃላፊን ደግሞ ወህኒ ቤት አስገባም። የነጮቹ ቅቤ ጠባሾች ኢኮዋስና የአፍሪካ ህብረትም እንዲሁም ፈረንሳይና የአውሮፓ ህብረት ሀገሩ ማሊ ላይ ማዕቀቦችን አሽጎደጎዱ። እሱ ግን አንገቱን ደፍቶ ሰራ፣ ህዝቡንም አሰራ። ከዛም ተአምር የሚመስል ስኬትን አሳካም። ባለፉት 2 ዓመታት ብቻ የእሱ መንግስት ባከናወናቸው ተግባራት ሀገሪቷ የነበረባትን 332 ሚሊዮን ዶላር ዕዳ ያለማንም አጋዥና ምጽወታ ሙሉ ለሙሉ ከፍሎ ጨረሰም። በዚህም ማሊ ከየትኛውም ብድር ነፃ የሆነች ብቸኛዋ የአፍሪካ ሀገር ሆነች። ምንም አይነት ብድር ከሌለባቸው የዓለማችን 11 ሀገራት መሃልም ማሊ አንዷ መሆን ችላለች። ባሳለፍነው 2023 ብቻም የሀገሪቷ ኢኮኖሚ በ4.3% አድጓል።
En lumière les faiblesses et les dysfonctionnements qui minent encore certains pans dans l'intérêt de la refondation de notre pays.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአስደናቂ መልኩ በአጭር ጊዜ ውስጥ ሀገሩን ከመቀመቅ አውጥቶ ስኬት ላይ ማስቀመጥ ስለቻለውና የነ ኢብራሂም ትራኦሬ የቅርብ ወዳጅ ስለሆነው መሪ እናወጋችኋለን። ሰዎችን የማስተባበርና ያቀደውን ጉዳይ በማስረዳት ሐሳቡን ሰዎች እንዲቀበሉና እንዲከተሉት የማድረግ ችሎታውን በርካቶች ያደንቁለታል። በወታደራዊ ስነ ምግባሩና ቆፍጣናነቱም ይታወቃል። ሰዎች መስማት የሚፈልጉትን የሚያውቅ፣ ያቀደውን በሙሉ የሚያሳካ አፍሪካዊ ፑቲን እያሉ የሚያሞካሹት በርካቶች ናቸው። አርቆ በማሰብ ያለመው ቦታ ለመድረስ ትዕግስትና ብልሃትን ወዳጆቹ ያደረገውና በአጭር ጊዜ ውስጥ ለሀገሩ ታምር የሚመስሉ ስኬቶችን ማምጣት የቻለው ሰው ጀነራል አሲሚ ጎይታ ይባላል። ጀነራል አሲሚ ጎይታ በ1983 በማሊ ርዕሰ ከተማ ባማኮ ነው የተወለደው። አሲሚ ወላጅ አባቱ የጦር ሰራዊት አባል መሆኑ ለሱ ያማረ የ military ሕይወት የበኩሉን አስተዋጽኦ አበርክቷል። አሲሚ ገና ከልጅነቱ ጀምሮ የአባቱን ፈለግ የመከተል ፍላጎት ስለነበረው የወጣትነት ዘመኑን እንደጀመረ ወታደራዊ አካዳሚ ገብቶ ውትድርናን ሰልጥኗል። የሀገሪቷን የውትድርና ዘርፍ በሳይንስና ቴክኖሎጂ የበቃና የዘመነ የማድረግ ሥራ በሚሰራበት ኩሊንኮር በተባለችው የአገሪቷ ከተማ በሚገኘው Joint Military Academy ነው አሲሚ የውትድርና ትምህርቱን ሀ ብሎ የጀመረው። አሲሚ ጎይታ ስልጠናውን እንደጨረሰም በማሊ ጦር ኃይል ውስጥ በኮሎኔልነት ማዕረግ Autonomous ልዩ ኃይል በሚባለው ባታሊዮን ውስጥ ያገለገለ ሲሆን የባታሊዮኑ ልዩ ኃይልም የማዕከላዊ ቀጠና አዛዥ ሆኖ ተሾሟል። በዚህ ኃላፊነቱ ወቅት ሀገሪቷን በሁከት ይንጧት የነበሩት ጂሃዲስቶች ላይ ከፍተኛ እርምጃዎችን በመውሰዱ ታጣቂ ኃይሉን ጥንካሬ አሳጥቷል። በ2018 በአሜሪካኖች ለምዕራብ አፍሪካ ልዩ ኃይል አባላት የተሰጠውን ስልጠናም ተከታትሏል። አሲሚ ጎይታ ከዚህ በተጨማሪም በተለያዩ ሀገራት በርካታ ስልጠናዎችን ወስዷል። አሲሚ ወደ ፕሬዝዳንትነት ከመምጣቱ በፊት ሁለት መፈንቅለ መንግስቶችን ማከናወንና መምራት ግድ ብሎት ነበር። የመጀመሪያው በ2020 NCSP በተባለው የሀገሪቷ የሰራዊት ቡድን የተካሄደና ከ2013 ጀምሮ የማሊ ፕሬዝዳንት የነበረውን ኢብራሂም አቡበከር ኬታን በማስወገድ በገዛ ፍቃዱ ስልጣን እንዲለቅ የተደረገበት ነው። መፈንቅለ መንግስቱን ተከትሎ ኢኮዋስ የተሰኘው የምዕራብ አፍሪካ ሀገራት ህብረት የሆነው የነጮች ተላላኪ አካል የነ አሲሚን ሰራዊት ማሊን በሲቪል እንድትመራ እንዲያደርግ ጫና አሳደረም። በዚህ ጊዜ እነ አሲሚም ከገለልተኞች የተወጣጣ ኮሚቴ እንደሚቋቋምና ተመራጩም ሲቪል እንደሚሆን ቃል ገቡ። ከዛም በገለልተኞች የተዋቀረው 17 አባላት ያሉት የመራጭ ኮሚቴም የቀድሞ የመከላከያ ሰራዊት አባልና ለተወሰነ ጊዜ የማሊ መከላከያ ሚኒስቴር የነበረውን፣ በወቅቱ ግን የሲቪል ሕይወት የሚመራውን ባህንዳው የተባለውን ሰው በጊዜያዊ ፕሬዝዳንትነት፣ አሲሚ ጎይታን ደግሞ በምክትልነት ሾሙ። ለ18 ወራት በጊዜያዊነት እንዲመሩ የተሾሙት ባህንዳውና አሲሚ ጎይታ መስከረም 25 ቀን 2020 ቃለ መሐላ የፈጸሙ ሲሆን፣ በወቅቱ ባህንዳው እንዲመረጥና እሱ ምክትል እንዲሆን ነገሮችን ከመጋረጃ ጀርባ ያመቻቸው ደግሞ አሲሚ ጎይታ ነበር። ምክንያቱ ደግሞ ባህንዳው በወታደራዊ ስነ ምግባር የታነጸና ለማሊ የሚቆረቆር፣ በሚሊዮኖች የሚወደድ አርበኛ ነው ብሎ ስላሰበ ነበር። የቀድሞ የአየር ኃይል አዛውንት የነበረው ባህንዳ ግን በጊዜያዊ ፕሬዝዳንትነቱ 9 ወር ከቆየ በኋላ የአሲሚን አስተዋጽኦም ሆነ ለሀገሩ ያለመውን እንዲሁም የሰጠውን እውቅናና ክብር በመዘንጋት የራሱን የጡረታ ዘመን ብቻ ያገናዘቡ ሕገ ደንቦችን አሲሚን ሳያማክር ባናት ባናት ያወጣ ጀመር። በተለይ አንዱ ሕገ ደንብ በርካታ ዝርዝሮችን የያዘና ተንኮል የሚመስል፣ ከምንም በላይ ደግሞ ለአሲሚ ጎይታም እንቅፋት የሚሆን ሕግን አካቶ ነበር። ከ18 ወሩ የሽግግር ቆይታ በኋላ በሚደረገው ምርጫ የሽግግሩ ፕሬዝዳንትና ምክትል ፕሬዝዳንቱ መወዳደር አይችሉም የሚለው ይሄው ሕግ ስራ ላይ ከዋለ ደግሞ አሲሚ ውትድርናውን ትቶ ሲቪል ቢሆን እንኳን ሀገሩን የመምራትና ለሀገሩ የሰነቀውን ህልም የማሳካት ዕድል አይኖረውም ማለት ነው። እናም አሲሚ ጎይታ የነበረው አንድ ምርጫ ብቻ ነበረም። ከራሱ ህልምም ባለፈ እየባሰ ለመጣው የህዝብ ብሶትና ቁጣ ትክክለኛ ምላሽ ለመስጠት ሲልም የግድ ሁለተኛ መፈንቅለ መንግስት ማድረግ እንዳለበት አሲሚ እርግጠኛ ሆነም። በወቅቱ አሲሚ ጎይታ በግብታዊነት ወደ እርምጃ ለመግባት አልቸኮለም ነበር። ይሁን እንጂ ባንዳው ድንገተኛ የሆነ የካቢኔ ሹምሽርና የስልጣን ብወዛ ጀመረም። በርካታ ልምድ ያላቸው የሰራዊቱ አባላትንም አባረረም። ከተባረሩት መሃል ደግሞ የአሲሚ ወዳጅና የመከላከያ ሚኒስቴር የነበረው ምስጉን ሀገር ወዳዱ አባል አንዱ ነበር። ይህ የፕሬዝዳንቱ ተግባር ደግሞ አሲሚ ወዲያውኑ እርምጃ እንዲወስድ አስገደደው። እናም ግንቦት 24 ቀን 2021 ላይ ሰራዊቱ ወደ እርምጃ ገባም። ከዛም ፕሬዝዳንት ባነዳውንና የእሱ ቀኝ እጅ የነበረውን የሲቪል ሚኒስቴሩን ከባማኮ ወጣ ብሎ በሚገኘው ወታደራዊ ካምፕ በእስር በማቆየት አሲሚ ጎይታ የፕሬዝዳንትነቱን ቦታ ተክቶ ሀገሪቷን እንዲያስተዳድር በወታደሩ ተሾመ። የአሲሚን የዘመናት ህልም የሚያውቀው የማሊ ህዝብም አደባባዮችን በማጥለቅለቅ ደስታውን ገለጸም። አዲሱ የማሊ መሪ አሲሚ ጎይታም በነጋታው ባማኮ በሚገኘው ስታዲየም በስፍራው ለተገኘው ህዝብና በየቤቱ ሆኖ ዝግጅቱን ሲከታተል ለነበረው የሀገሪቷ ዜጋ በሙሉ እኛ የራሳችንን ዜጎች በአግባቡ ካስተማርን፣ ለሀገራችን ታማኝ ከሆነንና ህዝባችንንና አንጡራ ሀብታችንን በአግባቡ መጠቀም ከቻልን በአጭር ጊዜ ውስጥ ተጨባጭ ስኬት እናመጣለን። ለዚህ ደግሞ እርግጠኛ ነኝ በማለት ተናግሯል።
N'a y'a jateminɛ, an ko Mali kura ka kobaw kɛ, jamanadenw yɛrɛ sɔrɔ mun na, jamanadenw ka hɛrɛ ye mun na, jamanadenw ka kunnawolo ye mun na.
እኛ የራሳችንን የሰው ኃይልና ያለንን የማዕድን ሀብቶች በአግባቡ ጥቅም ላይ ካዋልን የማንችለው ነገር አይኖርም። በእርግጥ ሁሉም ሰው መሪ ሆኖ ስልጣን ሲይዝ መሰል ተስፋ ሰጪ ንግግሮችን መናገሩ የተለመደ ነው። ከዚህ አንጻር የኔም የዛሬው ንግግር የተለመደና የተሰላቸ ሊመስል ይችላል። ነገር ግን እኛ ለእናንተ እንችላለን እያልኩ ከምናገረውም በላይ ብዙ ስኬቶችን በተጨባጭ እንደምናሳካ እርግጠኛ ነኝ። ለዚህም ቃል ገባላችኋለሁ። ይህች ሀገር ካላት እምቅ አቅም አንጻር በእርሻውም ሆነ በንግዱ፣ በኢንዱስትሪውም ሆነ በተፈጥሮ ሀብቱ ስኬታማ ሆነን ለሌሎች ተምሳሌት የምንሆንበት ጊዜ ሩቅ አይደለም። እናንተ ብቻ ታማኝነታችሁና ድጋፋችሁ አይለየን።
በዚህ ጊዜ የነጮቹ ተላላኪ የሆነው ኢኮዋስ ቹ ብለው በላኩት መሰረት ሰራዊቱ የወሰደው እርምጃ የሚወገዝ ነው በማለት ማዕቀብ በመጣል ሊያስፈራራ ሞከረም። የማሊ ሀብትን በየቀኑ ትዝቅ የነበረችው ፈረንሳይና የምዕራቦቹ አፋሽ አጎንባሽ የሆነው ቀለብተኛው የአፍሪካ ህብረትም የአሲሚን ወደ ስልጣን መምጣት ክፉኛ ኮነኑ። ሦስቱም የተለያዩ ማዕቀቦችን ማሊ ላይ የጣሉ ሲሆን የፈረንሳይ መንግስትም ለማሊ ያደርግ የነበረውን የይስሙላ ወታደራዊ እርዳታ አቋርጫለሁ አለም። እነዚህ ተደራራቢ ሁኔታዎች ለጊዜውም ቢሆን በማሊ ላይ ቀላል የማይባል ጫና በማሳረፋቸው አስተዋዩ አሲሚ ጎይታ መጀመሪያ ሀገሪቷ በደንብ መረጋጋት አለባት በማለት የካቲት 2022 ይካሄዳል ተብሎ የታሰበውን ህዝባዊ ምርጫ ወደ ወርሃ የካቲት 2024 አስተላልፎታል። አሲሚ ጎይታ ወደ መንበሩ ከመጣ በኋላ ከወትሮ በባሰ መልኩ ፈረንሳይ ማሊ እንዳትረጋጋ በማድረግና አሲሚ ጎይታ ላይ ተደጋጋሚ መፈንቅለ መንግስት መሞከሯ ሳያንስ አምባሳደሯ ደግሞ ማሊን በተመለከተ በሰጠው ዋልጌነት የተሞላው አስተያየት ምክንያት አሲሚ አምባሳደሩን ወዲያውኑ ከሀገሪቷ ያባረረ ሲሆን በሀገሪቷ የነበረውን የፈረንሳይ ሰራዊትም በ72 ሰዓታት ውስጥ ጠራርጎ አስወጥቷል። በወቅቱ ፈረንሳይን ያበሳጫት ትልቁ ቁም ነገር የአሲሚ ጎይታ መንግስት ፈረንሳይ ካለ ተቀናቃኝ ከማሊ ታገኝ የነበረውን እጅግ የገዘፈ ጥቅም ስጋት ላይ በመውደቁና ከሩሲያ ጋር የጀመረው ጥብቅ ግንኙነት ወደ ወታደራዊ ትብብር በማደጉ ነበር። እንደ የአፍሪካ ህብረትና ኢኮዋስ ደግሞ ደጋግመው እየየ ያሉት እነሱ ወይም ማሊያውያን ስለተጎዱ ሳይሆን አልባሽ አጉራሻቸው ፈረንሳይ ጥቅሟ በመነካቱ ነበር። ይሄ ደግሞ የሁለቱ ተቋሞችን ዝቃጭነት ወለል አድርጎ ያሳየ ነው። ብልሁ አሲሚ ጎይታም ይለይላችሁ በማለት 1000 የሚጠጉ የዋግነር ተዋጊዎችን በማስመጣት በአካባቢው የነበሩትን እነ ፈረንሳይ የሚያስታጥቋቸውን አሸባሪዎች ድምጥማጣቸውን አጥፍቷል። የሩሲያና የማሊ ግንኙነትም ከጊዜ ወደ ጊዜ እየጠነከረ ሄዶ በመሪዎቹ መካከል ተደጋጋሚ ውይይቶች ተደርገዋል። ለምሳሌ የጥቅምት 10 ቀን 2023 ፕሬዚዳንት አሲሚ ከፑቲን ጋር በስልክ ተገናኝተው ስለ ንግድና የደህንነት ጉዳዮች የተወያዩ ሲሆን የጥቅምት 10ሩ ይህ የስልክ ልውውጥ በ2 ወር ውስጥ ሶስተኛቸው ነበር። አሲሚ ጎይታ በ2023 በኒጀር የተደረገውን መፈንቅለ መንግስት ተከትሎም አዲሱ የኒጀር መሪ ለሆነው ጀነራል አብዱራማኔም ድጋፉን የሰጠ ሲሆን እነዚህ በማሊ፣ በኒጀር፣ በቡርኪና ፋሶና በጊኒ የተከናወኑ መፈንቅለ መንግስቶች የየሀገራቱን ህዝቦች ከቅኝ አገዛዝ እንደገና ነፃ ያወጡ ያህል የሚወደሱና የሚደነቁም ሆነዋል። ሀገሪቷን በሚገባ ማረጋጋትና የህዝቡን ሰላምን ማስከበር የቻለው አሲሚ ጎይታም ትኩረቱን ወሳኝ ሪፎርሞች ላይ አደረገም። በመጀመሪያም ማሊ ነፃነቷን ካገኘች ከ1960 ጀምሮ የሀገሪቷ official ቋንቋ የነበረው ፈረንሳይኛ official ቋንቋነቱ እንዲቀር አደረገም። በርካቶች የሚናገሩትን የሀገሪቷን native ቋንቋም በሱ ፋንታ ተካም። ከዛም የትኛውንም አይነት በሀገሪቷ የሚገኙ የፈረንሳይ NGO ዎችን ከሀገሪቷ ጠራርጎ አስወጣም። በውሸት ፕሮፓጋንዳቸው የሚታወቁትንና የህዝብን ባህል ከሚበርዙት ሚዲያዎች መሃል አንደኞቹ የሆኑትን RFI እና ፍራንስ 24 የተባሉ ቻናሎችንም በሀገሪቷ እንዳይሰራጩ አገደም። በዚህ ጊዜ ባልተጠበቀ መልኩ የሀገሪቷ ህዝብ አደባባይ ወጥቶ ደስታውን ገለጸም። አዲስ ህገ መንግስትም ተረቆ ህዝበ ውሳኔ ተሰጥቶበት ጸደቀም። ከዛም ትኩረቱን ሙሉ ለሙሉ ወደ ኢኮኖሚ በማዞር የሀገሪቷን ማዕድናት ለጉድ ሲዘርፍና ሲያዘርፍ የነበረውን የአውስትራሊያ mining company CEO የሆነውን ቴሪ ሁላንና ሁለት ባልደረቦቹን ወደ እስር ቤት አስገባም። በሌብነት የተሰማራውን company ም ከሀገሪቱ አባረረም። ከዛም የእርሻ፣ የኢንዱስትሪና የማዕድን ዘርፉ ላይ አንገቱን ደፍቶ ሲሰራና ሲያሰራ የቆየው አሲሚ ጎይታ ሀገሩ ማሊ ባለፉት በርካታ አስርተ ዓመታት ከውጭ የገንዘብ ተቋማትና ከተለያዩ ሀገራት የተበደረችውን 332 ሚሊዮን ዶላር ዕዳ ያለማንም አጋዥና ምጽወታ ሙሉ በሙሉ ከፍሎ መጨረስ ችሏል። በዚህም የሚወዳት ሀገሩ ማሊ ከየትኛውም ብድር ነፃ የሆነች ብቸኛዋ አፍሪካዊ ሀገር ሆናለች። ምንም አይነት ብድር ከሌለባቸው የዓለማችን 11 ሀገራት መሃልም አንዷ መሆን ችላለች። ይህን ተከትሎም ከ9 ቀናት በፊት ለሀገሪቷ ሕዝብ በብሔራዊ ቴሌቪዥን ጣቢያ መልእክት ያስተላለፈው አሲሚ ጎይታ እኛ ቆራጥና ለሀገራችን ታማኝ ከሆንን በጋራ ማናሳካው ምንም ነገር አይኖርም ብሏል።
En lumière les faiblesses et les dysfonctionnements qui minent encore certains pans de notre administration. Il nous rappelle les défis complexes.
በእርግጥ እኛ እንደ ሀገር ብዙ ፈተናዎች ተጋርጠውብን ነበር።
ስንክሳራችን የበረከተ፣ ቀዳዳችን የሰፋ፣ ችግራችንም የተንሰራፋ ነበር። ከዚህ በተጨማሪ ዋና ስራቸው የሀገሪቱን ሀብት መበዝበዝና የሕዝባችንን ክብር ማሳነስ የሆኑ እኩይ የውጭ ሀገራት ዜጎችም ሀገራችንን ከመጠን በላይ ተሰግሰገውባት ነበር። ዝርፊያው ሳያንሳቸው ባሻቸው ጊዜ መንግስት እያወረዱና እየሾሙ ሕዝባችንና ሀገራችንን ሰላም ይነሱ ነበር። አሁን ግን ትላንት ዛሬ አለመሆኑን በሚገባ አስተምረናቸዋል። እኛ ከነሱ ቤሳቤስቲን ሳንጠይቅም ሆነ ሳንፈልግ በራሳችን አቅም ብቻ ተጠቅመን ምን ያህል ስኬታማ መሆን እንደምንችል በተጨባጭ አሳይተናቸዋል። ውድ ሕዝቦቼ፣ በበዓለ ሲመቴ ላይ ቃል እንደገባሁት እስካሁን በርካታ ነገሮችን አሳክተናል። አሁንም እናንተ ከጎናችን ከሆናችሁና ሀገራችሁን በታማኝነት ካገለግላችሁ ማሊ የማትወጣው ከፍታ፣ የማትቀዳጀው ስኬት አይኖርም።
ይህ ማሊ ያሳካችው ነገር እንደ ቀላል መታየት የሌለበት ተአምር የሚመስል ነው ያለው TFI Global የተባለው ገለልተኛ የመረጃ ተቋምም የአሲሚ ጎይታ መንግስት ለቀሪ የአፍሪካ መንግስታት በእጅጉ ተምሳሌት መሆን የሚችል ነው ብሏል።
Mali has just turned this dream into reality with its groundbreaking $332 million debt payoff. This isn't just news, it's a revolution in the making.
ማሊ እጅግ አስገራሚ ነገርን ያሳካችው። የነበረባትን 332 ሚሊዮን ዶላር ዕዳ በ2 ዓመታት ውስጥ ከፍላ መጨረሷና ሀገሪቷ ከየትኛውም አይነት ብድር ነፃ መሆኗ በእጅጉ የሚደንቅ ነው። የሀገሪቱ መሪ የሆነው ጀነራል አሲሚ ጎይታ ከ2 ዓመታት በፊት ወደ ስልጣን መጥቶ ተምሳሌት በሆነው የአመራርና የአስተዳደር ብቃቱ ይህን ነገር በዚህ አጭር ጊዜ ውስጥ ማሳካት መቻሉ በእውነቱ በእጅጉ ከበሬታን የሚያስችረው ነው። ይህንን ስኬት ለማሳካት እንደሱ አይነት ቆራጥ አመራርና የጠንካራ መንግስት ምስረታ የግድ ያስፈልጋል። አሁን ላይ ማሊ ለሌሎች ቀሪ የአፍሪቃ ሀገራት ምሳሌ መሆን የምትችል ናት። ማሊ ምን ምን አከናውና ከዕዳ ነፃ የሆነች ብቸኛ ሀገር ሆነች የሚለውን የአፍሪቃ ሀገራት መሪዎች ስራዬ ብለው ማጥናትና ማስተዋል አለባቸው። ነገሮች በዚሁ ከቀጠሉ ማሊ በአፍሪቃ ጠንካራ ኢኮኖሚ ያላት ቀዳሚዋ ሀገር መሆኗ አይቀርም።